ጋር ነበረ ሳምንት እሑድ የተቀመጥኩት። ተፈረደልሽ አልከኝ። ፍርድ ቤት በእኔ ላይ ፈርዶብኝ ያልወሰድኩትን እቃ ወስደሻል ተብሎ ወረቀት ደርሶኝ ነበር።
የት ነው የተያዘብሽ?
ትምህርት ቤት ውስጥ።
ተለቀቀልሽ።
አሜን።
ምንድን ነው ያልኩሽ? ተፈረደልሽ ነው?
አዎ።
እ?
አዎ።
በኢየሱስም ተላልፎ ተሰጠሽ።
አሜን።
ሞታለሁ እንጂ አልሰጥም ስትል ያንቺ አምላክ ዓይን ያለው አያይም፣ ጆሮ ያለው አይሰማም፣ አፍ ያለው አያወራም አልኳትና ቀና ብዬ የነቢዩ ሰለሞን አምላክ አሁን መልአክ ልኮ አልኳት። ለእሷ እንደዚህ ይጨፈልቀዋል አልኳት።
Wow!
እውነት።
ተፈርዶልሻል። መንፈሳዊ ዓለም ላይ ዳኛ ሲፈርድ ዳኛው መዶሻ ነው አይደል? ቋ ካረገ ቋ።
እውነት ነው።
አሁን ዳኛው ለእሷ ይገባታል ብሎ ወስኖልሻል።
አሜን። አሜን።
ስምሽን ንገሪያቸው።
ስሜ ጽጌ ዳዲ ይባላለሁ።
ጌታ ምን አደረገልሽ?
እዚህ ጋር ነበረ ሳምንት እሑድ የተቀመጥኩት። ተፈረደልሽ አልከኝ። ፍርድ ቤት በእኔ ላይ ፈርዶብኝ ያልወሰድኩትን እቃ ወስደሻል ተብሎ ወረቀት ደርሶኝ ነበር።
የት ነው የተያዘብሽ?
ትምህርት ቤት ውስጥ።
ተለቀቀልሽ።
አሜን።
ምንድን ነው ያልኩሽ? ተፈረደልሽ ነው?
አዎ።
እ?
አዎ።
በኢየሱስም ተላልፎ ተሰጠሽ።
አሜን።
ብዙ ሰው ያቀኛል፣ እዚህ ያሉት ወላጆችም ያውቁኛል። ስመላለስ ነበረ። ማነው ሐሙስ ዕለት ነው የመላኬን ልኬላችኋለሁ አልክ።
የ200,000 ብር ነው።
ከዛ በላይ ነው። አምስት የመጫወቻ የህፃናት መጫወቻ ነው። በቃ ሰዎቹ ዘግተው ጠፍተዋል። ሌላ መኪና ውስጥ ተገኝቶ ተብሎ ታሽጎ ባዶ ግቢ ነው ሌላ ቦታ እያሰሩ ያሉት።
ዛሬ ግን ወደ እጅሽ ገባ።
አሜን።
ለአንቺ መልአክ ስላየው ነው። ሆነ በል በቃ። ሆነ በል እስኪ።
ሆነ።
አንድ ማወራርሰው ወረቀት ቀበሌ ነበረኝ።
እሺ።
እና ለእኔ ንቃት ስጥ ተብሎ ሴትዮዋ በእግር በፈረስ ተፈልጋ ተደብቃለች። በጣም የሚያስገርም መጣው ብዬ ለሰራተኞች ነግሬ ሲሄድ ተደብቃ እንትን ስር አየኋት፣ አጥር ስር። ከዛ ማክሴን እዚህ ያረኩና ፖሊስ ጠቆምኩ። ከዛ ፖሊስ በሚሊሻ ተመድቦልን ፖሊስ ጣቢያ ሄድን።
እሺ።
ፖሊስ ጣቢያ ሄድን። ያው የምትፈለገው እቺ ናት፣ ዕቃዬን የዘጋችብኝ ብዬ ነገርኳቸው። ያለቀ የሞተ ነገር ማለት ነው። ቁጭ ብለን እያወራን እያለ እሷ እሞታለሁ እንጂ አልሰጥም ስትል እንግዲህ ያንቺ አምላክ ዓይን ያለው አያይም፣ ጆሮ ያለው አይሰማም፣ አፍ ያለው አያወራም አልኳትና ቀና ብዬ የነቢዩ ሰለሞን አምላክ አሁን መልአክ ልኮ አልኳት። ለእሷ ማክስ አድርገን ነው እንግዲህ የምንወቃቀሰው።
እሺ።
እንደዚህ ይጨፈልቀዋል አልኳት።
ከዚህ በኋላ በኢየሱስም የታሸገውን ከፍቻለሁ።
አሜን።
ከዚህ በኋላ ይህ ንብረት ይህ የራስሽ ነውና ወደ አንቺ እንዲመለስ ጸልያለሁ።
አሜን።
ተፈቅዶልሻል። መንፈሳዊ ዓለም ላይ ዳኛ ሲፈርድ ዳኛው የሆነ መዶሻ አለው አይደል? ቋ ካረገ ቋ።
እውነት ነው።
አሁን ዳኛው ለእሷ ይገባታል ብሎ ወስኖልሻል።
አሜን። አሜን።
ምን ብላ ደነገጠች። አንቺ የምታመልኪውን ወሰንጋላ የነቢዩ ሰለሞን አምላክ እንዲህ ጨፈልቀዋል አልኳት። ከዛ የኔን አምላክ አለ። አዎ ያንቺን አምላክ አልኳት። ከዛ ወዲያው ኮማንደሩ ጠራና ታስራችኋል፣ መልአክ አልፈጠራችኋል። ከዛ እኔ ማቆሰው ነበር ደወልኩና መጣልን። ቁጭ ብለን አሁን የምትፈልጉት በስምምነት እቃዋን ትሰጫለሽ አትሰጭም አላት።
እሺ።
እንደውም ሳይሽ እንደ ጁንታ ነገር ነሽ አላት እሷን። ከዛ እሰጣለሁ ምን ትፈልጊያለሽ ሲለኝ
Wow! Wow, wow, wow! እሺ።
ከዛ ምን ትፈልጊያለሽ ሲለኝ እኔ እቃዬን እሰጣለሁ፣ ግን ቤቱን አውጥ ከመልቀቄ በፊት የ6 ወር የቤት ውሃ አልከፈልኩም ብዬ እውነቱን ተናገርኩ። እሱን እከፍላለሁ አልኩ። ከዛ እሺ አሉኝ። ሄድን። ፖሊስ መያዝ አይቻልም እንግዲህ ፍርድ ቤቱ እቃው መውጣት አይችልም ብሏል። እዛ እንዳስጠይቀው አረገና ሁለት ሰው ሲቪል ላከልንና እስከ 11 ሰዓት የቁም እስረኛ ናቸው እቃ እስኪረካከቡ። እቃዋን ካስረከበች በኋላ በመኪና እንደገና ፖሊስ ጣቢያ ይምጡ ተባለ። በእውነት የምስክርነት አለ። ሲመጣ በምን አገኘሻት? እንዴት ተገኘች? አስተማሪ ሁሉ ማለት ነው። ከዛ ይዘን ገብተን እቃዬን ተጭኖ ቤቴ ገባ። ክብር ለኢየሱስ ይሁን።
Wow, wow! Galata qabna Waaqayyoof, galata qabna, galata qabna Waaqayyoof, galata qabna. Ilillee qabna Waaqayyoof, ilillee qabna, ilillee qabna Waaqayyoof, ilillee qabna. Ohoo galata qabna. Ohoo ilillee qabna.
Galata qabna. Oho, ilillee qabna. Gaarri koo jigee dura keenyatti gimbichi cabee dabarree nuti waan jennuun dhabnu galata qabna. Gooftaa guddaa kana ililleen wal qaqqabanna. Ilillee qabna Waaqayyoo ilillee. Ilillee qabna Waaqayyoo ilillee qabna. ሃሌሉያ! ኢየሱስ ጌታ ነው። እሺ።
በ12 ሰዓት ነው መሽቶ መተን እዚህ ጋር ነው መላኬ ልክ ያለው ነው ያልከኝ። ተው የዚህኛው ዘገየ እንበል። የዚህኛው ግን ይኸው በ24/3/2014 ነው ውል የፈረመችልኝ ሴትዮዋ።
Wow.
እንዳልጠየቅ በስምምነት ሰጥቻለሁ ብላ ማለት ነው።
ብላ ይሄንን ተፈራርማችኋል። አጨብጭብ እስቲ። ሃሌሉያ!
ኢየሱስ ጌታ ነው። አሜን።
ኢየሱስ ጌታ ነው።
አሜን።
አስታውሳለሁ ወደ 200 ሺህ ብር የሚጠጋ ብር ታስሮብኛል ሲል ተለቋል አልኩሽ።
270 ሺህ ብር እውነት ነው። አሜን።
እቃው ተይዟል፣ የሚገመተው ወደዛ ይሆናል አልሽኝ አይደል?
ሄጄ ነው ለማሰራት ጠይቄ ግቢው ባዶ ስለሆነ መሰራበት 270 ሺህ ብር ሲሉኝ ዝም ብዬ ቁጭ ብዬ ነበር። እውነት ነው።
ዛሬ የሰራዊት ጌታ እግዚአብሔር ግን እቃዋን አስለቀቀላት።
አሜን።
ምክንያቱም ከዚህ ቤት የሄደው መልአክ ጉዳይን የሚያስፈጽም መልአክ ነው።
አሜን።
አሁን ካንተ ጋር አንድ መልአክ ይሄዳል ጉዳይን
ሃሌሉያ።
የዛሬው መልአክ ደግሞ ጉዳይ ገዳይ ይባላል።
አሜን።
ሃሌሉያ!
አሜን።
ኢየሱስ ጌታ ነው።
አሜን።
እና ጋማ ረጋት የኔ አምላክ።
የሚገርም ነው። በቃ የምትፈለገው በባጃጅ ነው የተላክ ነው። ባጃጁንም የከፈልኩ ከዛ በቃ በፍጹም የማይቻል ማለት ነው። አትፈርምም። እንደገና ደግሞ እቃውም እኔ ብቻ እንደወጣ እንጂ እቃ እንደወጣ አልተፈረደልኝም ነበር። በቃ በሚያስደንቅ ፍርድ ቤቱ ዘግቶታል። እንደገና ሌላ ፋይል ከስሼ ነው።
ተወራረድሽበት፣ አላሳፈረብሽ።
በእውነት እንዲህ ነው ያልኳት። የነብዩ ሰለሞን አምላክ መልአኩን ልኮ አዳልሞቴን ወሰን ጋር እንዲህ ጨፍልቀው አልኳት። በጣም ደነገጠች። እኔ አሁንም አምላኬ በጣም ተደንቄያለሁ። በጣም በእውነት ነው የምነግርህ። ቤተሰቦቼ ሁሉ ነው የተደነቁት በዚህ ጉዳይ።
Wow.
የተዘጋ ያለቀለት ነገር ማለት
አሜን።
በጣም ወደድኩህ። አምላክህ እንዴት እንደሚሰራ።
Thank you. Wow! ኢየሱስ ጌታ ነው። ሃሌሉያ። የሆነ ሁሉ እንኳን ሆነ፣ የቀረ ሁሉ እንኳን ቀረ፣ የቀረ ሁሉ እንኳን ቀረ። ሃሌሉያ። እሺ፣ እና ይህንን ጌታ የምትይዋለሽ? እሺ።
ከሁሉም ነገር በላይ አምላክህ እግዚአብሔር በምሰራበት መልአኩን ልኮ አሁን እንደዚህ በቃ በሞገስ እንዳወጣው እልል ነው ያልኩት እቃው ሲወጣ ማለት ነው። እኔ እንኳን በጣም ብዙ ማውቃቸው ሰዎች እዚህ መጥተው ሲነገራቸው ታሪካቸውን እያወቁ በጣም ይገረማሉ። እኔ በአምላክህማ በጣም መተማመን አለብህ የእግዚአብሔር ሰው በጣም በእውነት።
ኢየሱስ ጌታ ነው። ያስ በደንብ ነው የምታመነው። እሺ።
በጣም እና አይ ማለቴ ነግረሽኝ ነበር፣ መንገርም አይጠበቅብንም እግዚአብሔር ስለቀባክ።
አሜን።
ሃሌሉያ።
አሜን።
በጣም በዚህ ደስ ይለኛል።
Thank you. ኢየሱስ ጌታ ነው። ሃሌሉያ። እንኳን ደስ አለሽ። ምስክርነትሽን አጸናለሁ። ብራዲያና አሁንም አዳዲስ ነገር life ሽ ላይ ይሁን፣ ቤትሽ ላይ ይሁን፣ ህይወትሽ ላይ ይሁን።
አሜን። አሜን።
በኢየሱስም አዳዲስ የምስራቾች የ9 ዓመት ጥያቄ፣ 8 ዓመት ጥያቄሽ ይመለስ።
አሜን። አሜን። አሜን።
ዛሬ የመጨረሻ እንዲሆንልሽ ጸልያለሁ።
አሜን።
በኢየሱስም ሆኖልሻል። ደስ እያለሽ ሂጂ።
አሜን። ተባረክ።
እልልታ ጭብጨባ ለኢየሱስ ይሁን። ሰላም ሰላም ቅዱሳን በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን፣ እኔ Prophet ሰለሞን አሰፋ እባላለሁ። የነቢያዊት በኢየሱስ ዓለም አቀፍ ቤተክርስቲያን መስራችና ባለራዕይ ነኝ። ይህንን ፕሮግራም በመላው ዓለም ሆናችሁ እናንተ ጋር በቀላሉ እንዲደርስ Prophet ሰለሞን አሰፋ የሚለውን የዩቲዩብ channel subscribe ማድረግና የደውል ምልክቱን መጫኖትን አይርሱ። በፌስቡክና በሌሎች social media የምንለቃቸው ፕሮግራሞች እንዲደርሳችሁ ደግሞ ሁልጊዜ እንዲደርሳችሁ like እና follow ማድረግ ትችላላችሁ ማለት ነው። ይህንን ካደረጋችሁ እኛ ዘወትር የምንለቀው ትምህርት፣ ስብከቶች እንዲሁም ደግሞ Prophecy ዎችና testimony ዎች በቀላሉ ወደ እናንተ መድረስ ይችላል ማለት ነው። አድራሻችንን ለማግኘት ደግሞ የቤተ ክርስቲያን አገልጋዮች ለማግኘት ከዚህ በታች በተቀመጠላችሁ ስልክ ቁጥር መደወል ትችላላችሁ። እንዲሁም ደግሞ ይህንን ራዕይ ይህንን አገልግሎት መደገፍ እንፈልጋለን ለምትሉ ሰዎች ከዚህ በታች ባለው የባንክ ቁጥር ገቢ ማድረግ ትችላላችሁ ማለት ነው። እንግዲህ ይህም መልእክቴን አዳምጣችሁ ስለምሰጡን መልካም ምላሽ፣ በጸሎታችሁ በገንዘባችሁ ስለምትደግፉን ከወዲሁ እግዚአብሔር ዘመናችሁን ይባርክ ማለት እወዳለሁ። ተባረኩ።